ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ፣ አንተስ ማነህ እኔስ ማን ነኝና ራሱን የማይችል ምን አንገት አለና። ግራር የመሰለ ሲነዳ ግመል፣ ቋንቋውን አንድ ሲሆን ነጭና ጥቁር፣ ዓላማ ሰንደቁ ኮከብ ሲመስል፣ ቆራጥ ወታደር በለው በለው ሲል፣ አያል ትላልቅ ሰው በምክር ሲያድር፣ አያል ትላልቅ ሰው በምክር ሲያድር፣ መሬት ሲደፈርስ ሰማይ ሲዳምን፣ ጥቁሩ ሰው ሲቀላ ቀዩ ሲጠቁር፣ ጥቁሩ ሰው ሲቀላ ቀዩ ሲጠቁር፣ ወርፋም ሰው ሲቀጥን ቀጭን ሲወፍር፣ መሬት ሲደፈርስ ሰማይ ሲዳምን፣ እንኳን ባልንጀራ ልብ አይታመን፣ እንኳን ባልንጀራ ጥሎ የሚሸሸው ልብ አይታመንም አብሮ የሚበላሸው፣ ልብ አይታመንም አብሮ የሚበላሸው። ተወኝ ልቤ ደርሶ መደንገጡን፣ ሞት አይቀርም ብዬ ነግሬህ እርግጡን፣ ሞት አይቀርም ብዬ ነግሬህ እርግጡን። ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ። አሻግሮ ሀገሬን የሚመኛት ማን ነው? ከጠረፉ ያለው ቆራጥ ወታደር ነው። ይህን ባህር ጥሶ የሚመጣው ማን ነው? ወዲያ ማዶ ሁኖ ክፉ ሰው ተጣራ፣ ወዲህ ማዶ ሁኖ ክፉ ሰው ያለው ባንሰማው ባናውቀው ነው እንጂ ይህ ነገር የኛ ነው። እስቲ እንውረድና ተመለስን በለው፣ እስቲ እንውረድና ተመለስን በለው። ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ ያኔኔሌ ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ። እናንተም በእውነት ምከሩ፣ ከጠረፍ ቆማችሁ ለሀገራችሁ ስሩ፣ ከጠረፍ ቆማችሁ ከሀገራችሁ ስሩ። ተንኮለኛ ገደል በሬ ያሳልፋል ዝንጀሮ ይጠልፋል፣ በሬ ያሳልፋል ዝንጀሮ ይጠልፋል። አንድ ያመጣው ዳፋ ለብዙ ይተርፋል። ክፉ ሰው ክፉ ነው፣ ክፉ ጠብ ያመጣል። ክፉ ጠብ አምጥቶ ራሱን አይችልም፣ ያነካካል እንጂ ያንንም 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 ያንንም። ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ። ቀንና ሌሊቱን ጦም ውሎ ጦም ቢያድር ለአገሩ ቋሚ ነው ጀግናው ወታደር፣ ለአገሩ ቋሚ ነው ጀግናው ወታደር፣ ጀግናው ወታደር፣ ጀግናው ወታደር፣ ጀግናው ወታደር። ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ። አንተስ ማነህ እኔስ ማን ነኝና ራሱን የማይችል ምን አንገት አለና። ግራር የመሰለ ሲነዳ ግመል፣ ቋንቋውን አንድ ሲሆን ነጭና ጥቁር፣ ዓላማ ሰንደቁ ኮከብ ሲመስል፣ ቆራጥ ወታደር በለው በለው ሲል፣ አያል ትላልቅ ሰው በምክር ሲያድር፣ አያል ትላልቅ ሰው በምክር ሲያድር፣ መሬት ሲደፈርስ ሰማይ ሲዳምን፣ ጥቁሩ ሰው ሲቀላ ቀዩ ሲጠቁር፣ ጥቁሩ ሰው ሲቀላ ቀዩ ሲጠቁር፣ ወርፋም ሰው ሲቀጥን ቀጭን ሲወፍር መሬት ሲደፈርስ ሰማይ ሲዳምን እንኳን ባልንጀራ ልብ አይታመን፣ እንኳን ባልንጀራ ጥሎ የሚሸሸው ልብ አይታመንም አብሮ የሚበላሸው፣ ልብ አይታመንም አብሮ የሚበላሸው። ያኔኔ ኧረ ዘራፍ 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 ኧረ ዘራፍ።
አቶ ባህሩ ቀኜ፣ መሰንቆ መጫወትን በስንት ዓመት እድሜህ ጀመርክ? ልትጀምርስ የቻልክበት መነሻህ ምንድን ነው?
በ18 ዓመት ነው የጀመርኩት። ነገር ግን አባቴ ከግብርና ወዲህ ይህንን የሚጫወት ነበረ እና በዚሁ ምክንያት ስነሳሳ ደግሞ አንድ አጎትም ነበረኝ ይጫወት ነበር። ከእሱ ጋር በብዙ ጊዜ ስለምሄድ በጣም አጠናሁ። ከዚህ በኋላ አባቴ ሞተ። ወደ እናቴ ሀገር ስመጣ ወገል ጤና የሚባል ከተማ ነበረ። በጣም ሰው የወደኝ ነበር። በዚያው ምክንያት ተገፋፋሁ። ከግብርናዬም ከእርሻ እየወጣሁ ከዚያ እጫወታለሁ፣ ምን እላለሁ። በዚሁ ምክንያት ስገፋፋ ወደ ከተማ መጣሁ። ይኸው ነው።
እንግዲህ ግብርናህን ትተህ ወደ ከተማ መጣህ፣ በህዝብ ዘንድ ተወዳጅነትን አተረፍክ። በአድማጮችህ ታዋቂነት ያገኘህባቸው ዜማዎች ምን ምን ናቸው?
በዚህ ላይ እንግዲህ ይሄ ነው ብዬ አልዘረዝረውም። በልጅነቴ ድምጤ ስጫወት ብዙም ነበረ፣ ብዙም ሰው ይወደኝ ነበር። በቃ ማንኛውንም አይመርጡልኝ፣ ይህን በል ይህን በል፣ መቼም ሰው እንደ ፍላጎቱ ነው የምጫወተው።
ከዚህ በፊት በሬዲዮም ሆነ በቴሌቪዥን ቀርበህ ታውቃለህ? እንደው ከቀረብክ ጊዜው መቼ እንደሆነ ብትነግረኝ።
ምናልባት አምና ነው መሰለኝ ሬዲዮ ጣቢያ ቀርቤያለሁ። ከዚያ በፊት አልቀረብኩም።
ታዲያ በድምጽህ የሚያውቅህ አድማጮች አሁን በገጽህ ሲያዩህ ከሬዲዮ አድማጮችህ ለይተህ ምን ስሜት ይሰማሃል?
እንግዲህ በእኔ በኩል የሚሰማኝ የለም። የትልቅ ሰውነት መልክና የልጅነት መልክ የተለያየ በመሆኑ ይሄ ፍላጎት የሰው ነው፣ የኔ አይደለም።